ጤና ይስጥልኝ ውድ የሮፋርምስ ሚዲያ ተከታታዮች፣ እንደምን አላችሁ? እኛ በጣም ደህና ነን። እንግዲህ በዛሬው ቪዲዮአችን አምስት ከእናንተ የተመረጡ፣ ከእናንተ ውድ ተመልካቾቻችን ከእናንተ የተመረጡ አምስት ጥያቄዎችን ይዘንላችሁ መጥተናል። ለዛ ማብራሪያ እንሰጣችኋለን። እኛ ጋር እንግዲህ የሚመጡ ብዙዎች ዶሮ አርቢዎች እንዲሁም ደግሞ አዲስ ዶሮ ማርባት የሚፈልጉ ሰዎች ሲመጡ የሚጠይቁን ጥያቄዎች ናቸው። እንዲሁም ደግሞ በስልክ ደውለው በተደጋጋሚ የተጠየቁ ጥያቄዎች ናቸው። በአካልም በቢሮ መጥተው በስልክም ደውለው እንዲሁም ደግሞ comment section ላይም እያስቀመጡ ብዙ ጥያቄዎችን ይጠይቁናል። ስለዚህ ከነዛ መካከል አምስቱን ይዘንላችሁ መጥተናል። በቀጣይም ከወደዳችሁት እንቀጥላለን። ጥያቄዎችን እያሰፋን በደንብ ሰዎች የሚጠይቋቸው ጥያቄዎች መልስ እየሰጠንበት እንሄዳለን ማለት ነው። የባለፈውንም የ2000 የስጋ ዶሮዎችን በመስራት የምታገኙበትን ትርፍ ብለን በሰራነው ቪዲዮ በጣም ደስተኛ እንደሆናችሁ ብዙዎቻችሁ ነግራችሁናል። እናመሰግናለን። ስለዚህ ወደ መጀመሪያው ጥያቄ እንሂድ። የመጀመሪያው ጥያቄ ምንድን ነው? የዶሮ እርባታ risk አለው ወይ ብለው ብዙ ጊዜ ይጠይቁናል። Risk አለው ወይ የዶሮ እርባታ ብለው ብዙ ደንበኞች፣ ብዙ የመኖ ደንበኞቻችን አዲስ ናቸው በብዛት የሚጠይቁት ይህን ጥያቄዎች አለው ብለው ይጠይቃሉ። Risk አለው? አዎ risk አለው። ግን ሁሉም የመኖ ሁሉም ዶሮ አርቢዎች፣ I mean ሁሉም የስራ ዘርፍ ላይ ያሉ ሰዎች በደንብ risk ያለው ስራ ነው የሚሰሩት። Risk የሌለው ስራ አለ ብዬ አላስብም። ለምን አልሽ በሉኝ። Risk በብዙ ነገር ይገለጻል። በምን በምን በሚለው ስንል አሁን ለምሳሌ አንድ ሱፐር ማርኬት ያለው ሰውዬ፣ ይቅርታ፣ አንድ ሱፐር ማርኬት ያለው ሰውዬ ለሱ ትልቅ risk ኡ ምንድን ነው? የገበያ ፍላጎት አገኛለሁ ወይ፣ ሰው ነዋሪ ያለ ወይ እዚህ አካባቢ፣ ይሸጥልኛል ወይ የያዝኩት እቃ ብሎ በደንብ ያስባል። ምክንያቱም ምርቶቹን ከአንድ company ነው የሚወስዱ። ለምሳሌ ዳይፐር ከሆነ የሚያመጣው ዳይፐሩ የሆነ ሱቅም አለ፣ የሆነ ሱቅም አለ፣ የሆነ ሱቅም አለ፣ የሆነ ሱቅም አለ። ስለዚህ አንድ አይነት ምርቶችን ስለሚይዙ ይሄ ሱቅ ያላቸው ሰዎች፣ ሱቅ ውስጥ የሚሰሩ ሰዎች፣ በሱቅ ስራ ላይ የተሰማሩ ሰዎች የሚያሳስባቸው የገበያ ፍላጎት አለኝ ወይ፣ እዚህ አካባቢ ብሰራ ያዋጣኛል ወይ የሚለው ነው። ስለዚህ የእነሱ risk ይሄ ነው። ይሄ እርባታ ላይ የሚሰሩ ሰዎች ዶሮ እርባታ ላይ ሊሆን ይችላል፣ ከብት እርባታ ላይ ሊሆን ይችላል። እነሱ ደግሞ እንደ risk የሚያነሱት ነገር mortality rate ወይም ደግሞ የሞት መጠንን ነው። ስለዚህ ምን ያህል ዶሮ ይሞትብኝ ይሆን፣ ምን ባደርግ ይሞቱብኝ ይሆን፣ እንዴት ነው ማደርጋቸው ቢሞቱብኝ ብሎ በደንብ ያስባል። ስለዚህ የዶሮ ስራ risk አለው ተብሎ የሚባለው ለምንድን ነው? Mortality rate ስላለው ነው። Mortality rate ደግሞ በምን ይመጣል ብለን ስናስብ በአጠቃላይ በጥንቃቄ ጉድለት ነው mortality rate የሚበዛው። Minimize ማድረግ እንችላለን፣ መቀነስ በደንብ እንችላለን። ነገር ግን ዜሮ ማድረግ ላንችል እንችላለን። ምክንያቱም ነፍስ ነው፣ ጥንቃቄ ይፈልጋል። የሆኑ የሆኑ ደግሞ የምንሳሳታቸው ስህተቶች ሊኖሩ ይችላሉ። ስለዚህ በዛ mortality rate minimize ማድረግ እንችላለን በደንብ። Risk አለው ለሚለው ጥያቄ አዎ በደንብ risk አለው። ግን risk ያለው እንደ ሁሉም ስራዎች ነው እንጂ የተለየ high risk አለው፣ የዶሮ እርባታ በጣም high risk አለው፣ ይሞቱብኛል ምናምን የሚባል አይነት ነገር ይሄ ተጋኖ የሚወራው አይነት risk አይደለም። ስለዚህ ጥንቃቄ ካደረግን፣ ስልጠናዎችን ከወሰደን፣ እንደውም በእኛ ድርጅት ውስጥ በጣም ብዙ ሰዎች ሰልጥነው በጣም ስኬታማ የዶሮ እርባታ አረባብ እየሰሩ ያሉ አሉ። በደንብ የሆነ ጊዜ ጋብዝላችሁና እዚህ ከኔ ጋር በደንብ communicate እናደርጋለን ከእናንተ ጋር። በደንብ ብዙ አርቢዎች አሉ በእኛ ስልጠና ሌላም ቦታ እየሰለጠኑ በደንብ successful የሆነ የአረባብ ዘዴን የሚያረቡ ብዙ ሰዎች አሉ። ስለዚህ risk አለው ለሚለው ጥያቄ እንደ ሁሉም ስራ አዎ risk አለው በሚለው እናጠቃልለዋለን ማለት ነው። ሁለተኛው ጥያቄ ስጋ ዶሮ ይሻላል ወይስ ደግሞ የእንቁላል ዶሮ ይሻለናል የሚለው ነው። እንግዲህ ብዙዎቻችሁ ቢሮ ይመጡና የሚጠይቁን ጥያቄ እኔ ዶሮ ማርባት ፈልጌ ነበረ፣ ከዚህ በፊት ዶሮ አርብቼ አላውቅም። ስለዚህ የስጋ ዶሮ ይሻለኛል ወይስ የእንቁላል ዶሮ ተጠቅሜ የእንቁላል ዶሮ ባመርት ይሻለኛል፣ የእንቁላል ዶሮ ይሻለኛል ብለው ይጠይቁናል። እንግዲህ እኛ ብዙ ከምንመልስላቸው ነገሮች አንጻር ምንድን ነው የምንላቸው? የምትኖሩበት አካባቢ የት ነው?
ለእናንተ የሚስማማው እንዴት ነው የሚለውን ካጣራን በኋላ ራሳችን አይ በቃ የስጋ ዶሮ ይሻሉታል ለእርሶ፣ አይ በቃ የእንቁላል ዶሮ ይሻላችኋል ለእናንተ ብለን እንመርጥላቸዋለን። ስለዚህ ከዚህ ጋር ተገናኝቶ አንጻራዊነት ነው የሚያስፈልገው። ይህ አንጻራዊነት ከጊዜ አንጻር፣ ከቦታ አንጻር፣ ከአካባቢ የገበያ ፍላጎት አንጻር። ለምሳሌ እንቁላል በጣም የሚፈለግበት አካባቢ ላይ ሆነን የስጋ ዶሮ መስራት ልክ አይመስለኝም። የስጋ ዶሮ የማይፈለግበት ወቅት ላይ ደግሞ ማን ነው የእንቁላል ዶሮ የማይፈለግበት ወይም እንቁላል የማይፈለግበት በብዛት ወቅት ላይ ደግሞ ዶሮ መስራት የስጋ ዶሮ መስራት አዋጭ ነው ማለት ነው። ስለዚህ እንደ ጊዜው እንደ ቦታው ነው የሚወስነው። እናንተ ናችሁ በአንጻራዊነት። ለምሳሌ አሁን በዓል ወቅቶች ላይ ነው የስጋ ዶሮዎች ብዙ የሚሰሩት፣ በጣም ብዙ የሚሰሩት የስጋ የበዓል ወቅቶች ላይ ነው የስጋ ዶሮዎች በደንብ የሚሰሩት የሚሸጡት፣ ሰዎችም ወጥተው የሚገዙት ለበዓል ነው። ለበዓል ከእንቁላልና ከዶሮ የትኛው በደንብ ይሸጣል ብትሉ የስጋ ዶሮዎች በደንብ ይሸጣሉ። የእንቁላል አይሸጥም ማለት አይደለም፣ ግን ማመጣጠን አለ አይደለ? ይሄኛው ነው የሚያዋጣን እና ደግሞ እኛ ካለን ካፒታል፣ ለምሳሌ የስጋ ዶሮ ካፒታሉ የሚጨምርብን ከሆነ የእንቁላል ዶሮ መስራት፣ አንድ አይነት ዋጋ የላቸውም። አንድ አይነት ዶሮዎች አይደሉም። አንድ አይነት ዝርያዎች አይደሉም። አንድ አይነት አገባብ፣ አንድ አይነት አመጣጥ የላቸውም። ስለዚህ ይህኛው መልስ የሚመለሰው በአንጻራዊነት መምረጥ መቻል አለብን፣ አንጻራዊ መሆን አለብን ብዬ መልስላችኋለሁ ማለት ነው። ሶስተኛውና እኛ ጋር በጣም በተደጋጋሚ የሚጠየቁት ጥያቄ ምንድን ነው? በስንት ዶሮ ብንጀምር ያዋጣናል? በ1000 ልጀምር ወይስ ጀማሪ ከሆንኩኝ በ50 ልጀምር ወይስ ደግሞ 200 ይሻለኛል፣ 100 ይሻለኛል እያሉ ብዙ ዶሮ አርቢዎች እኛን ይጠይቁናል መጣው። ያ ከምን አንጻር አየዋለሁ እኔ? እኛ ጥያቄ በስንት ዶሮ ብጀምር ያዋጣኛል ወይም ደግሞ በስንት ዶሮ ልጀምር የሚሉ ጥያቄዎች በደንብ ተደጋግመው ይጠየቃሉ። እንግዲህ በስንት ዶሮ ልጀምር ለሚለው ጥያቄ ደግሞ በዶሮ ስራ ላይ በደንብ ከትርፍ ከብዛት ያዋጣል። ከብዛት ከተቻለ ከ5000 እና ከ5000 በላይ፣ ካልተቻለ ደግሞ 1000ም 2000ም በብዛት ግን ያዋጣል። ስለዚህ ከብዛት አንጻር በደንብ ያዋጣል። ከሌሎች ስራዎች እንግዲህ የዶሮ ስራ ለየት የሚያደርገው ነገር ምንድን ነው? የምናወጣው ጉልበት የምናወጣው energy አንድ አይነት ሆኖ ሳለ ነገር ግን በደንብ ከብዛት እናገኛለን። የሚለያየው ምንድን ነው? ትርፉና የምናወጣው ወጪ ነው። የምናወጣው ወጪ ከፍ ይላል፣ ትርፉም ከፍ ይላል። ነገር ግን የምናወጣው ጉልበት የምናወጣው energy እኩል ነው። ስለዚህ ከተቻለ ከ5000 እና ከ5000 በላይ ቢሆን ይመከራል። ካልሆነ ደግሞ 2000ም 1000ም 3000ም የምናደርጋቸው ይመከራል ማለት ነው። ስለዚህ ብዙ እኛ ጋር ለሚመጡ ዶሮ አርቢዎች የምንነግራቸው የምንመክራቸው፣ እንዲሁም inbox የሚያናግሩን ለነሱ የምንመክራቸው ምንድን ነው? ከብዛት ያዋጣል። የምናወጣው energy ለዶሮ አንድ አይነት ሆኖ ሳለ ነገር ግን profit ኡና የምናወጣው ወጪ ነው የሚለያየው። ስለዚህ እንደዛ ብለን እንመክራለን ማለት ነው። አራተኛው ጥያቄ በትንሽ ነገሮች ዶሮዎች ይሞታሉ ወይስ አይሞቱም ነው። እንግዲህ ብዙ ሰዎች የሚጠይቁት ጥያቄ ነው። ለምሳሌ ዶሮዎች በቀላሉ እንደሚሞቱ የሚያስቡ ሰዎች አሉ። በቀላሉ damage ይሆናሉ፣ በቀላሉ አንዱ በሽታ ከያዘው ሁሉም ይይዛቸውና ይሞታሉ የሚሉ በጣም ብዙ ሰዎች አሉ። ነገር ግን ይሄ እውነት አይደለም። አንድ ምሳሌ ልንገራችሁ። ለምሳሌ አንድ ህፃን ልጅ ይወለዳል። ያ ህፃን ልጅ ሲወለድ የሚደረግለት እንክብካቤ አለ። ለምሳሌ ከተወለደ በኋላ ብርድ እንዳይነካው ማድረግ፣ ማስተኛት፣ የተሻለ ነገሮች እንዲመቻችለት፣ የተሻለ ክፍል ውስጥ እንዲተኛ፣ የተሻለ የእናት ጡት ወተት እንዲያገኝ ይደረጋል። ያ ምንድን ነው? ያ ህፃን ልጅ በአግባቡ እንዲያድግ፣ ጥሩ ይዞታ እንዲኖረው፣ እንዳይሞትም ጭምር ነው። ለምሳሌ ህፃናቶች፣ አዲስ የተወለዱ ህፃናቶችን ኑ ምግብ ብሉ ብላችሁ አትግቷቸውም፣ ወይም ምግብ አታበሏቸውም፣ ወይም ደግሞ ከእናት ጡት ወተት ወይም ደግሞ ከሚመከሩት ዱቄት ወተቶች፣ ለእነሱ ከተዘጋጁ ዱቄት ወተቶች ውጪ አትሰጧቸውም። ለምንድን ነው የማትሰጧቸው? አይችሉም፣ ይሞታሉ ቶሎ። ልክ እንደዛም እንስሳቶችም እንደዛ ናቸው። Specially ደግሞ ዶሮ ላይ ስለሆነ እያወራን ያለ ነው። ዶሮዎችም ልክ እንደዛ ናቸው። እነዚህ ዶሮዎች Day old ጫጩቶች ናቸው። አምጥታችሁ የሆነ ቦታ ዝርግፍ ስታደርጓቸው አይሞቱም ማለት አይደለም። ይሞታሉም፣ ግን ወዲያው ይሞታሉ ወይም ደግሞ ለበሽታ ይጠቃሉ፣ እንደዚህ ይሆናሉ ማለት አይደለም። ያ ከምን አንጻር ነው? ከጥንቃቄ አንጻር። ልክ ያንን ህፃን ተጠንቅቀን እንዳሳደግነው ሁሉ እነዛም ዶሮች በጥንቃቄ ያድጋሉ። እንደውም averagely እኮ ከሚወለዱት ህፃናቶች የሆኑ ያህል percent ኡ ይሞታሉ። ይህን ያህል ጥንቃቄ እየተደረገ እንግዲህ ህፃናቶችም ይሞታሉ ወይም ደግሞ ይቀጠፋሉ። ሳይወለዱ የሚሞቱ አሉ። ከተወለዱ በኋላ እንደተወለዱ የሚሞቱ አሉ። እንደገና ቤትም መጥተው ደግሞ የሚሞቱ ብዙ ህፃናቶች አሉ። ያ ግን ከጥንቃቄ ጉድለት አይደለም፣ እንደ ማንኛውም ለመጥቀስ ያክል ነው። ስለዚህ እንደዚህ ጥንቃቄ የሚደረግላቸው የሰው ልጆች እንኳን የሆነ የመሞት እድል ካላቸው እነዚህም ዶሮች የመሞት እድል ይኖራቸዋል። በእርግጥ ሕፃን እያሉ ካደጉ በኋላ ደግሞ በበሽታ ሊሞቱ ይችላሉ። ተደራርበው ሊሞቱ ይችላሉ። ዶሮዎች የመደራረብ ባህሪ ያላቸው ተደራርበው ሊሞቱ ይችላሉ። ስለዚህ ይሄ በቀላሉ በትንሽ ነገር ይሞታሉ ተብለው የሚጠቀሱ አይደሉም። ስለዚህ ያ ትክክለኛ ግንዛቤ አይደለም፣ ያ ትክክለኛ መረጃ አይደለም ማለት ነው። ስለዚህ ይሞታሉምም አይሞቱምም። ነገር ግን እንደ የሰው ልጆችን ተንከባክቦ የሚያሳድጋቸው ያው ፈጣሪ እስከሆነ ድረስ ዶሮዎችንም የፈጠራቸው እሱ ነው፣ የሚፈጥራቸውም እሱ ነው። ስለዚህ እነሱንም ተንከባክበው ለምርት እስኪደርሱ ድረስ የሚያደርሳቸው ፈጣሪ ነው። ስለዚህ ግን ያው ያንን ይህን ያህል እንደዚህ ያህል ይሞታል ተብለው የሚጠቀሱ ወይም ደግሞ የሚነገሩ አይደሉም ማለት ነው። ስለዚህ በዚህ ጥያቄውን እንመልሳለን። አምስተኛው የእርባታ ባለቤቶች መሰልጠን ግድ ነው ወይስ ባይሰለጥኑ ምን ችግር አለ? ብዙ አርቢዎች ይመጣሉ እኛ ጋር፣ እኔ ስልጠና እንዲወስዱልኝ ፈልጌ ነው ሰራተኞቼ ይላል። እስቲ የተወሰነ እውቀት ካለው ተብሎ ይጠየቃል አርቢው። ምንም የማያውቅ የሆነ አርቢ አለ፣ ትንሽ የሚሆነች እውቀት ያለችው አርቢ አለ። ብዙ ስህተት ሊያሰሩ የሚችሉ፣ ዶሮዎች እስከሚሞቱ ድረስ እስከ ሞት ድረስ የሚያደርሱ ብዙ ችግሮች፣ ብዙ የጥንቃቄ ጉድለቶችን የሚያደርጉ አርቢዎች አሉ። ሰራተኞቻቸው ብቻ እንዲሰለጥኑላቸው ግን ያመጧቸዋል። ስለዚህ ሰራተኛ ብቻ ከሰለጠነ ደግሞ እንዴት manage ማድረግ እንችላለን? እንዴት መቆጣጠር እንችላለን? እንዴትም ልንቆጣጠረው አንችልም። ለምሳሌ የመብያና የመመገቢያ በ15 ቀን አንዴ መታጠብ አለበት። የመጠጫዎች ነገር መጠጫዎች ግን ውሃ በተቀዳ ሰዓት ታጥበው መግባት አለባቸው። ስለዚህ አንድ አርቢ ሳይታጠብ እዛ ውሃ እየቀዳ የሚጨምር ከሆነ፣ ይህ አርቢ ይሄንን የማያውቅ ከሆነ ችግር ነው። እንዴት ብሎ manage ያደርገዋል? እንዴት ብሎ ይሄ እንደዚህ ነው መሆን ያለበት ብሎ እንዴት manage ሊያደርገው ይችላል? ስለዚህ ሁላችንም በእውቀት ላይ የተመሰረተ ስራ ብንሰራ ጥሩ ነው። ከዛ በላይ ደግሞ ያለውን እግዚአብሔር ነው የሚያውቀው፣ እግዚአብሔር ነው የሚያሳካው። ግን መጀመሪያ የኛ ማወቅ፣ የኛ ስለ ስራው deep ገብቶ ማንበብ፣ መረዳት፣ ስልጠናዎችን መውሰድ ግዴታ ነው። Manage ለማድረግ የግድ ሰሪ መሆን አይጠበቅብንም። የግድ ሰራተኛ መሆን አይጠበቅብንም። ላለመሰልጠን ባለቤት መሆን ምክንያት ሊሆን አይችልም። ባለቤትም ቢሆን የግድ መሰልጠን አለበት። ሰራተኛ ደግሞ እየሰሩ ሲያሰሩት ወይስ በጣም successful ይሆናል። ያው በዛው መሰረት ነው የሚሰራለት። ስለዚህ አንዳንድ ሰራተኞች ላይ የሚታዩ የጥንቃቄ ጉድለቶች፣ በእንዝላልነት የሚሰሩ ወይም ደግሞ ለቃል አነጋገር ይቅርታ፣ በቸልተኝነት የሚሰሩ ስራዎችን manage ማድረግ የሚችለው ባለቤት ነው። የእቃ ጥንቃቄዎች ለምሳሌ እቃዎችን የምናነሳበት የምናስቀምጥበት መንገድ፣ ዶሮዎችን የምንንከባከብበት መንገድ ባለቤቱ አይቶ ባለቤቱ manage ካላደረገ ሰራተኛ manage ያደርጋል የሚል ምንም ተስፋ የለኝም። ምክንያቱም ሰው ገንዘብ ሲያወጣበት ለምሳሌ አንድ እቃ ስትገዙት እናንተ ጋር ያለው value እና ያልገዛው ሰው ለዛ እቃ ያለው value አንድ አይነት አይደለም። ስለዚህ የግድ የግድ አሰሪዎችን መሰልጠን አለባችሁ። ጀማሪ አሰሪዎችን ብትሆኑ፣ ከዚህ በፊት ደግሞ በዶሮ ስራ ላይ የተለያዩ ችግሮች ያጋጠማችሁ አሰሪዎች ከነ ሰራተኞቻችሁ፣ እንደውም ባለፈው ቪዲዮ ላይ ገልጬላችኋለሁ። ከነ ሰራተኞቻችሁ ነው መሰልጠን ያለባችሁ፣ መረዳት ያለባችሁ፣ ስለ ስራው እውቀት ሊኖራችሁ የሚገባው በዛ ምክንያት ነው። ስለዚህ የግድ አሰሪዎች መሰልጠን አለባቸው ተብለው ይጠቀሳሉ ማለት ነው። ስለዚህ ለዚህ መልሱ አሰሪዎች መሰልጠን አለባቸው። መሰልጠን አለባቸው ብቻ ሳይሆን መሰልጠናቸው ግድ ነው፣ ማወቃቸው ስለ ስራው ማወቃቸው ግድ ነው ብለን እናስባለን። የዛሬው ቪዲዮ ይሄን ይመስል ነበረ። እንግዲህ ጥያቄዎች ካላችሁ አሁንም በ inbox ወይም ደግሞ comment section ላይ አስቀምጡልን፣ ጠይቁን። እኛ ለዛ ጥያቄዎች አንድ ቀን መድበን ከሳምንቱ አንድ ቀን ወስደን በደንብ እናብራራላችኋለን፣ እንገልጽላችኋለን። ለምትጠይቁት ጥያቄ መልስ እንሰጣችኋለን። እንዲሁም ደግሞ የእኛን አገልግሎቶች ማግኘት የምትፈልጉ አዲስ አበባ ቤተላለም፣ አዲስ አበባ ወይ በኮልፌ ቀራኒዮ ወይ ብላ ማርያም አለፍ ብሎ በሚገኘው ቢሮአችን መታችሁ መስተናገድ ትችላላችሁ። አገልግሎታችንን ማግኘት ትችላላችሁ ማለት ነው። እኛን ለማታውቁን ሮብ ፋርምስ እንባላለን። ጥራቱን የጠበቀ የዶሮ መኖ አቅርቦት፣ የአንድ ቀን ጫጩት አቅርቦት፣ የቄብ ዶሮ አቅርቦት፣ ቫይታሚኖች፣ ክትባቶች፣ መድኃኒቶች አቅርቦት፣ የማማከርና የስልጠና አገልግሎት እንዲሁም ደግሞ የእርባታ ግብዓቶች አቅርቦት፣ እንቁላልና የዶሮ ስጋ አቅርቦቶች እናቀርባለን። የዛሬው ቪዲዮአችን ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ቸር ቆዩ።